ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
ነው የስራ I don't know። አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ እንደ አጋጣሚ ሆኖ ባለቤት ልጆቹ አሻራ እየሰጡ ነበረ። ግን በምንም አንተን ማግኘት ስለማንችል አጋጣሚ ስንጎረጉር
እና ይህም ብቻ አይደለም ያለችው፣ ብዙ ነገር ነው ያወራችው። እንደሰማችሁት ነው። ከአላቃትም ወላሂ።
ንግስቲቱ ሁሉንም ነገር ትታ ወደ ጀርመን ጉዞዋን እያፋጠነችው ነው። ንግስቲቱ ባለፈውም ተናግራ ነበረ፣ ሁሉንም ነገር ትቼ ከሚዲያ እጠፋለሁ ብላ ነበረ። ስለዚህ በውስጥ ሁሉንም ነገር ትታ ስራዋን እየሰራች ነው ማለት ነው። ንግስቲቱ እንግዲህ ንግስት ሱመያ፣ ያው ብዙዎቻችሁ ንግስቲቱ የዩቱባ ንግስት ያው ንግስት ሱመያ ነች ታውቃላችሁ ብዬ ነው። እና እንግዲህ ንግስት ሱመያ ያው አፋጥና እንግዲህ ወደ ጀርመን ወደ ስኪና ጋር ጉዞዋን እያፋጠነች ነው ማለት ነው። ባለፈውም እሷ ተናግራ ነበር ማለት ነው። እኔ አሁን ሁሉም ነገር አስጠልቶኛል፣ ከሚዲያ እጠፋለሁ፣ ከሁሉም ነገር እርቃለሁ። እኔ ሰይድ ነግሬሃለሁ፣ ሁሉ ነገር ትተህ ና በቃ አልፈልግም፣ ምንም ነገር ካንተ አልፈልግም፣ ሁሉንም ነገር አውቄዋለሁ ብላለች ማለት ነው። እና በዛ መልኩ ያን ቪዲዮ ከለቀቀች በኋላ ሰላም ራሱ አገር ገብቻለሁ ብላ ቪዲዮ ስትለቅ የእሷን ቪዲዮ ብቻ ነው እንጂ share ያደረገችው እሷ ቪዲዮ አልሰራችም ነበር ማለት ነው። እንግዲህ ንግስቲቱ በጣም ስራ ላይ ነች፣ አልተመቻትም ማለት ነው። ምክንያቱም እንግዲህ ወደ ከሀገር ውጪ ለመውጣት ስራ ላይ ነበረች ማለት ነው። እንግዲህ እንደሚባለው ከሆነ ጀርመን ኤምባሲ ውስጥ አይተናታል፣ ልጆችህ አሻራ እየሰጡ ነው የምትል አንድ ሰይድን የምታውቀው እንግዲህ voice አስቀምጣለት ለሰይድ፣ ሰይድ ቪዲዮ ሰርቷል ማለት ነው። እና ሱመያም እንግዲህ ወደ ስኪና ጋር በቅርቡ ትቀለቀላለች ብለን እንጠብቃለን። እና ሱመያ ማናት ስኪና ራሱ ባለፈው የሰራችው ቪዲዮ ላይ ወንድሜማ ከአንቺ ጋር አይኖራትም አሳይሻለሁ። በመጀመሪያ ደረጃ ሱመያን ከነ ልጆቿ ወደዚህ አመጣቸዋለሁ፣ ከዛ በኋላ ሰይድንም ወደዚህ ሀገር አመጣዋለሁ ብላለች ማለት ነው። እንግዲህ ሰይድ በዛ ጉዳይ ዛሬ አንዳንድ ነገሮችን ለማለት እና ደግሞ ስለዛው ስለ ልጁ ጉዳይ እንግዲህ እየተናገረ ነበር ማለት ነው። ምቀኞች ናቸው እንጂ የእኔ ጓደኛ ትፈልገው ነበረ። የእኔ ጓደኛ በጣም ስለምትፈልገው በዛ የተነሳ የውሸት ነው እንጂ ልጁ የእሱ ነው ያልነው እነሱን ለማጣላት ነው። ግን እቤት ራሱ እነሱ ጋር ስንሰበሰብ ይችን ወደዛ ጥለን ለምንድን ነው ለሀገራችን ልጅ የማንድረው እያልን ብዙ ጊዜ ሞክረን ነበረ ምናምን የሚል እንግዲህ record ለሰይዱ ደርሶታል ማለት ነው። ብቻ ይገርማል። ሱመያ ግን እንደምናያት በቤቷ ያው ቤቷ ሚዲያ ላይ በሉት ብዙ ጊዜ ሚዲያ ላይ ነበር የሚያሳልፉት። ብዙ እንግዶች ቤቷ ይመጡ ነበረ። ለአመት በዓል አመት በዓል ሆነ አልሆነ ብቻ ብዙ ሰው ከቤቷ ይመጣ ነበር እና ግን አንዳንዴ የዋህ ስትሆኑ ፈጣሪ ያግዛችኋል ማለት ነው። አያችሁ እሷ እዛ እያለች ነበረ ሴራውን በላይዋ ላይ እያሴሩ የነበረው ማለት ነው። ግን ያው ፈጣሪ ጠብቋት እንግዲህ እዚህ ደርሳለች ማለት ነው። ልጆቿን ይዛ በነፃነት ከሴረኞቹም አምልጣለች ማለት ነው። እና በሰይድ ጉዳይ በጣም ብዙ ሴራ አስረውባታል ማለት ነው። ሴቶቹ በተለይ የኦሮሞ ልጆች የሆኑ የኛ የሀገራችንን ልጅ እንዴት ለእሷ እንሰጣታለን፣ ለራሳችን እንወስደዋለን እያሉ ያልተጣላ የለም በሰይድ ውስጥ ውስጡን ተብሏል። እንግዲህ record ኡ የሚለው እንደዛ ነው ተብሏል። ይገርማል። እንግዲህ የዋሂቱ ደግሞ ቤቴ እንግዳ መጣልኝ እያለ ደፋ ቀና እያለ እያስተናገደ ያው በየዋህነት ስትሰሩ እግዚአብሔር ደግሞ አይጥላችሁ ማለት ነው፣ ይጠብቃችኋል እና ጠብቆ ጠብቆ እዚህ አድርሶታል። ለማንኛውም እንግዲህ ከሰይድ ለአንዴና ለመጨረሻ ልትለያዩ ወስና ቆርጣለች ማለት ነው። ምክንያቱም ጀርመን ከገባች ሰይድ ጀርመን ካልሄደ በስተቀር ሊያገኛት አይችልም ማለት ነው። እንግዲህ እሱም እንዳለው ጀርመን እንዳትሄጂ እህቴም የመጨረሻችን ነው የሚሆነው፣ ወይ እሷ ናት የምትጨርስላት፣ ሌላ ማንም አይሆንም። ሌላ ሰውም ሆነ እሷም ሆነች እባክሽን ልጆቼን ይዘሽ እንዳትሄጂ፣ ልጆቼን አሳይኝ። ልጆቼ ለእድገታቸውም ሆነ ለሃይማኖታቸውም ሆነ በሀገራቸው በዚህ በኢትዮጵያ ነው እንዲያድጉ የምፈልገው። ስለዚህ ወደ ሰው ሀገር ልጆቼን ይዘሽ እንዳትሄጂ እባክሽን። አንቺ ገና እዛ ሄደሽ ገና መታወቂያ፣ ፓስፖርትሽ ምንሽ ይታደስ የመኖሪያ ፍቃድ ምናምን እስከሚባል ድረስ እዛው ታረጃለሽ፣ እኔም እዚሁ አረጀሁ ማለት ነው። ስለዚህ ልጆቼን በአይኔ ሳላይ ልጆቼን ይዘሽ የትም እንዳትሄጂ እባክሽን ሱመያ። አያንቱንም ፍታት ካልሽኝ አያንቱንም ፈትቻት ከአንቺ ጋር እኖራለሁ በቃ። ስለዚህ እባክሽን ብሏል ማለት ነው። እንግዲህ ሱመያ ለዚህ መልስ ይኑራት አይኑራት አይታወቅም። ጀርመን ከገባች በኋላ መልስ ትስጠው እዚህ ትስጠው አይታወቅም። እንግዲህ record ኡ እንደሰማችሁት voice ኡን የላከችለት ጀርመን ኤምባሲ ሄደህ በረራዋ መቼ እንደሆነ ቤቷስ በዛ ምክንያት በትኬቱ ምክንያት ስልኳንም በትኬቱ ምክንያት ሁሉንም ማግኘት ትችላለህ እዚህ ከሆንክ ያለው ምናምን የሚል ነው ማለት ነው። እንግዲህ አላቅም ወይ ይዟት ይሆናል ወይም አምልጣው ይሆናል። ያው ቪዲዮ ሲሰሩ ነው የምናየው ማለት ነው። እንግዲህ ሰይድ በጣም አዝኗል፣ በጣም ደብሮታል፣ በጣም በቃ ምክንያቱም ራሱ ያመጣው ጉዳይ ስለሆነ ማለት ነው። ምክንያቱም መጀመሪያ አያንቱ ሲያገባት እሷ በጣም እያለቀሰች እየለመነችው ነበር ማለት ነው። እምባዋን እያፈሰሰች እንዴት እንደዚህ ታረጋለህ እያለችው፣ እሱ ግን አንዴ ሶደሬ፣ አንዴ ላንጋኖ፣ አንዴ አዲስ አበባ፣ አንዴ ናዝሬት፣ አንዴ ሐዋሳ፣ አንዴ ደብረ ዘይት፣ አንዴ ሞጆ፣ አንዴ ዝዋይ፣ አንዴ ብቻ እያለ እየሮጠ ነበር ማለት ነው። እና በዛ ሰዓት ጆሮ ስላልሰጣት በዛ ሰዓት ኧረ ምን ሆና ነው ቆይ እስኪ ብሎ ስላላለ ያው እንግዲህ ሮጦ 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 ሲደክመው ወደ እሷ ሲመለስ እሷ ደግሞ ለአንዴና ለመጨረሻ ጊዜ ቆረጠች ማለት ነው። ሴት ልጅ ለአንዴና ለመጨረሻ ከቆረጠች በቃ አለቀ። በምንም ተአምር ልትይዛት አትችልም ማለት ነው። እና መጀመሪያውኑ ነበር እንደዛ ስትለምንህ አያንቱን ከማግባት በፊት እሷን ማማከር የነበረብህ ማለት ነው። እንግዲህ ሰይዱ ምንድን ነው የሚባለው? የሆነ ተረት አለ። መቼ ፈጄ የነበር አርፌ ብቀመጥ እኔው በገዛ እጄ የጫርኩት ረመጥ ነው እንጂ እኔው በገዛ እጄ የጫርኩት ረመጥ መቼ ፈጄ ነበር አርፌ ብቀመጥ ይባላል። እና አርፈ ተቀምጠህ ቢሆን አንዴ እዛ ማዶ፣ አንዴ እዚህ ማዶ፣ አንዴ እዛ ማዶ ባላልክ ነበር ማለት ነው። እንግዲህ አሁን ለአንዴና ለመጨረሻ ጉዞ ወደ ጀርመን፣ ወደ ጀርመን። ንግስቲቱ ጀርመን ላይ ቁጭ ብላ ቪዲዮ እንደምትሰራልን እርግጠኛ ነኝ ማለት ነው። እንግዲህ ወንድምህ ሚስቱን ከቤት አባሮ እሱን እንኳ ማስታረቅ አልቻልክም። እንኳን የራስንም ትዳር አጥተህ የሰውንም ትዳር አሳጥተህ ብቻ ሰይዱ ፈጣሪ ይርዳህ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።